ዛሬ ደግሞ ሰላምታም የለም እንዴ? ምን ሆነብኛል ውዴ? የተፈጠረ ነገር አለ?
ቴቴ ደውላ ነበር።
እና ታዲያ ምን ብላክ ነው? በእሷ ምክንያት እንዳይሆን እንዲሆን ታዲያ ውዴ አትዋሸኝ። ምንድን ነው የሆንከው?
ያ ዱርዬ በድጋሚ ተደባድቦ እስር ቤት ገባ።
ምን? ገና ከተፈታ እንኳን ወር ሳይሞላው ድጋሚ እስር ቤት? ቆይ ይሄ ምን ይሻለዋል?
አሁን እኮ መፍትሄ እንድታመጪ እንጂ አሁን የበፊቱን ታሪክ እንድትነግሪኝ አይደለም እኮ እየነገርኩሽ ያለሁት።
ልጁ እኮ ቴቴን ጨርቋን አስጥሎ ሊያሳብዳት ነው እንዴ? ተነገረው፣ ተመከረ። ከዚህ በላይ ምን እንዲደረግ ነው የምትፈልገው እንዴ? የራሱ ጉዳይ ነው። ከዚህ በኋላ እኔ ምንም ማድረግ አልችልም።
እሺ አሁን ምንድን ነው መፍትሄው?
አላውቅም።
እንግዲህ እኔ የቻልኩት ይሄንን ነው። እናትሽን በዚያ ሰዓት ናቸው።
አስጨነቅኩ አይደለ?
ችግር የለም።
በእኔ ሀሳብ
ችግር የለም።
ቅድም እኮ በስልክ የነገርኩህ ነገር ውሸት ነው።
ምን ማለት ነው? እየቀለድሽ ነው እንዴ?
አይደለም። ማለት እኔ እናንተ ተገናኝተን እንድናወራ ስለፈለግኩ ነው።
ምንድን ነው የምናወራው? ጨርሰን የለ እንዴ?
አልጨረስንም። እኔ አልችልም ከዚህ በላይ። እኔ ከዚህ በላይ አቅሙም የለኝም መጎዳት።
ታዲያ እኔ ምን ማድረግ እችላለሁ? እሺ
እኔ አንተ ለመርሳት በሞከርኩ ቁጥር ይበልጥ እያፈቀርኩህ ነው።
ይታይሻል ይታይሻል አይደለ? ባለትዳር እኮ ነኝ። ያውም የጓደኛሽ ባል።
እኮ። እኔስ?
ምን አገባኝ?
እኔስ አላሳዝንህም?
አታሳዝኝም። እንደውም ከአንቺ ጋር ማውራት አያስፈልግም ከዚህ በኋላ።
ይመስገን አለሁ። እስካሁን የት ጠፍተሽ ነው እባክሽ? እንዴት ትዝ አልኩሽ ደግሞ ዛሬ?
ምንድን ነው እንደዚህ መጥፋት? At least በስልክ እንኳን እኮ መገናኘት እንችል ነበር።
ደግሞ ሰሞኑን ሳሚዬን እያገኘሁት ነው። ባይሆን ሰሞኑን እንገናኛለን ብቅ እላለሁ።
ወሬኛ፣ ለእሱማ የሚሆን ጊዜ አታጭም። ለማንኛውም ነይ እሺ፣ እጠብቅሻለሁ።
ድንገት መጥቼ surprise አደርግሻለሁ። በቃ በኋላ እደውላለሁ። አሁን ጥሩ mood ላይ አይደለሁም። እሺ። ኧረ እኔ ብቻዬን ነኝ።
ምንድን ነው እንደዚህ መደናበር? ኧረ እኔ ከ mood ሽ ጋር ልልሽ ፈልጌ ነው።
እባክሽን በቃ በኋላ እደውልልሻለሁ። ቻው።
ደግሞ የት ሄደክ ነው?
እዚህ እኮ ሰው ላገኝ እኮ ወጥቼ ነው።
አንተ ስጠብቅ እኮ ቁርስ እራሱ አልበላሁም። ምሳ ላቅርባ?
አይ አሁን ጊዜ ቅርብ ጊዜ ነው የበላሁት።
ኧረ እሺ ቡና ጠጣ።
አዎ። ባይሆን ቡናውን ጠጣለሁ።
Hello ቴቴ፣ ሰላም ዋሉ? ምን ቀልባለሁ ብለው ነው? ይሄን ያላየ ይሆናላ። አሜን አሜን። ልብ ይስጠው እንጂ። ምን ተፈታ እንዴ? ሳሚ ነው ዋስ ሆኖ ያስፈታው? አይ ምንም ቴቴ፣ እደውላለሁ።
ቡና በሰ እንዴ?
ለምንድን ነው ወንድምህን ዋስ ሆነ እንዳስፈታ ያልነገርከኝ?
አይ ሀሳቤን ቀየርኩ።
ኧረ ሲጀመር ልጁን አንተ ራስን ያበላሸኸው።
ምን ብዬ ነው ደግሞ የማበላሸው?
እንዴ በታሰረ ቁጥር ዋስ ሆነ እያስፈታኸው ልጁ ቤት በኩል ይስተካከል።
እሷ የሚማር ልጅ ነው ስታስቢ፣ የሴቴ ነው አይደለ እንዴ ጨርቋን ጥላ እንድታብድ የሚያደርገው?
እሱ ማውቅ ራሱ ጥሩ ነው።
ለምንድን ነው የማትረጂ? አንቺ የምታስቢውን ሀሳብ እኔ ሳላስበው ቀርቼ ይመስልሻል እንዴ? ቴቴ ጦሱ ለማን እንደሚሆን ታውቂያለሽ። ለቴቴ ነው አይደለ ጦሱ የሚሆነው። ለሴኮንዳ ደግሞ እሷ እንዲከፋት አልፈልግም። ለሴኮንዳት
ሳሚ፣ አንተ ሳሚ፣
ናገርኩ አይደል? በጣም ይቅርታ ይቅርታ ታደርግልኝ።
ከዚህ በኋላ ግን እንዳይለመድክ እሺ?
ይቅርታ አድርገሽልኛል ማለት ነው።
አንተ እኮ ግን ቤተሰብ ያለ ሰው ነህ። ገንዘብን በሚረባም በማይረባም ማጥፋት የለብን። ደግሞ ከዚህ በኋላ ይቅርታ ማደርግልህ ለዛ ለአረመኔ ወንድምህ ዋስ ሆነ እንደማታስፈታው ቃል ስትገባልኝ ብቻ ነው።
ታሰቢ ከዚህ በኋላ እንኳን ለሱ ለአንቺም አልሆንም።
ይዛ
በጣም ናፍቀሽ ነበር።
ናፍቀሽኝ ነበር ነው ማለት ነው። አሁንስ?
አሁን እንኳን 50-50።
ሞዛዛ ተነሳ፣ አሁን ቁርስ ደርሷል።
አይ እኔ እንኳን የሞተው ይበቃኛል።
የሞተው ይበቃኛል። በል ተነሳ አሁን እንዴ፣ ተነስ ተነስ በል። እና
ዛሬ ስራ መሄድ ስላለብኝ በደንብ
ብላ።
አንቺ ግን ለምንድን ነው ወንድሜ የማትወጪው?
ያው መጥፎ ሰው ስለማይወደድ ነው። ተመለሰልህ? እየበላ እንዴ ምነው ትንሽ ብላ እንጂ።
ስራ መሄድ ስላለብኝ ልምጣ።
እናት በላ። Hello ቴቴ፣ እንዴት ዋሉ? እግዚአብሔር ይመስገን።
ምን? የምን ችግር? ምንድን ነው የተፈጠረው ቴቴ? አረ ቴቴ ባኮት እንደዛ ይበሉ፣ ተረጋጉ። ቆይ ምንድን ነው የተፈጠረው? ቆይ ግን ምን ይሻለዋል? ቆይ ቴቴ እርሶ ይረጋጉ። ሌላው እዳው ገብስ ነው። Hello hello፣ ቴቴ፣ እንደው ይሄ ምን አይነት ልጅ ነው? እንደው ምን ይሻለዋል? የቴቴን እኮ በቃ ሊያሳብዳት ነው። በስመ አብ፣ ይሄ ምን አይነቱ ድፍን ጭንቅላት ነው? ዛሬ ደግሞ የደከመ ትመስላለህ። ቡና ልጣድልህ?
አይ ይቅርብኝ።
እሺ ታዲያ ውሎ እንዴት ነበር?
በጣም ነበር የሚያስጠላው። እኔ የምልሽ የእንግዳ ክፍሉ ንጹህ ነው እንዴ?
ድስት ምናምን አስቀምጬበታለሁ። ለምን ጠየከኝ?
አይ ዛሬ ቴቴ ደውላ ነበር።
ወይ ረስቼው። ለእኔም እኮ ደውላልኝ ነበር። ግን ምን አይነት ደነዝ ልጅ ነው ግን በእግዚአብሔር ሰው አይማርም። ቴቴን እኮ በቃ ሊያሳብዳት ነው።
በጣም አስቸገረ በጣም። እና ምን ይሻላል?
እኔ እንጃ።
የሆነ ሀሳብ አስቤ ነበረ።
ምን አሰብክ ደግሞ?
ምን አሰብኩ መሰለሽ? ያው ቴቴም የልብ ታካሚ ናት ታውቂያለሽ አይደል? እሷንም እንደዚህ ከሚያስቸግራት ለምን እዚህ መጥቶ አያርፍም?
እየቀለድክ መሆን አለበት።
አይ እየቀለድኩ አይደለም። ምክንያቱም እሱ ቴቴ ለእኛ ያደረገችውን ነገር ታውቂያለሽ አይደል? የእሷ ውለታ በጣም አለብን።
እንዳትመጣ በለው።
ምን ማለት ነው?
ምን ማለት አለው? አይሆንም እያልኩ ነው።
ቆይ ማን ነው አባወራው እዚህ ቤት? እኔ ነኝ አንቺ ነሽ?
ወይ እኔን ወይ እሱን ትመርጣለህ። እሺ? አዎ በቃ እንዴ ጭራሽ ልትመታኝ? ይኸውልህ እየነገርኩህ ያለሁት እውነቴን ነው። እሺ
አንቺ ምን ሆነሽ ነው?
ጭንቅላቴ ሊፈነዳ ነው።
ምን ተፈጥሮ ነው?
ሳሚ እኮ ለዛ ለማይረባ ወንድሙ ብሎ ጮኸብኝ።
ሂጅ።
ይኸው እሷ አልበቃ ብሎት ይኸው እስካሁን ድረስ እራሱ አልመጣም።
አይዞሽ በቃ ታዲያ ለዛ ነው እንደዚህ የምትሆኚው።
ኡፍ ወይኔ እንደሚሻለኝ።
በቃ አይዞሽ። እሱ እንደዚህ እያደረግሽም ታስቢለታለሽ አይደለ?
ኡፍ እናትሽ።
በቃ ተረጋጊ። እንዴ ለምን አስፈለገው ታዲያ መጠጣት?
ሳሚ። አዎ ገብቻለሁ። አንተስ? ችግር የለውም ሳታስብ። ችግር የለውም። አንተ ራስን ጠብቅ። አይዞሽ፣ እንደዚህ እኮ የለብሽም።
እሱ ደውሎልሽ ነው አይደል የመጣሽው?
ማ?
እሱ ስለደወለልሽ ነው እንጂ እኔ
ኧረ አይደለም። ምን ሆነሽ ነው አንቺ?
ውጪልኝ በእናትሽ።
አይደለም እኮ።
ውጪልኝ፣ በቃ ውጪልኝ፣ ውጪ ቤቲ፣ ሂጂ ውጪ፣ ሂጂ፣ ሂጂ ውጪ። እግዚአብሔር ይስጥልን።
አብሮ ይስጥልን።
ምን ልርዳ?
Wow አምሮብሻል።
አንተ ማትረባ አይንን በጨው አጥበህ ትመጣለህ እንዴ?
ኧረ እቺ ፌንጣ ዘለለችብኝ እኮ በእናትህ። እቺ ነበር ወስዶ በኩርኩም እዚህ ማደንቆ።
በስመ አብ ወልድ። አንተ ከመጀመሪያው ነው ደግሞ ወንድ ልጅ ማዕድ ቤት ገብቶ ምግብ የሚያነሳው?
አንቺ አምሻል ምን አገባሽ ነው ደግሞ?
ውይ ስማ፣ አንተና ወንድም ግን ፍጹም የተለያያችሁ ናችሁ። ወንድም እኮ ስርዓት ያለውና የተከበረ ሰው ነው። አንተ ግን
እኔ ግን ምን?
በጣም ወራዳና ክብር የማይወድ ሰው ነህ።
አንቺ ግን እኔና እሱን በቃ አንድ ምናምን ልታረጊ ምናምን ትሞክሪያለሽ። ጭራሽ እኮ በቃ ማን አንድ ያልሆኑ ሰዎች እኮ ነው። ምንድን ነው ምን
ማለት አልገባኝም።
አላችሁ ምናምን እዚህ መሬት ላይ ምናምን ተጥሎ ወድቆ የተገኘ ሰው ነው። እኔ ግን ያው በቤተሰብ በእንክብካቤ ምናምን ያደግኩ ነው። ገብቶሻል እያልኩ ያለሁት ነገር እ?
ይኸውልህ ወድቅ የተገኘ የምትመስለው ግን አንተ ነህ። እሺ
አይደል?
አዎ። ምን ልትል?
ደግሞ ግን እኮ በእናትሽ ወንድሜ ናፍቆኛል። አይመጣም?
ውይ እሱ ደግሞ በጣም አንገሽግሸዋል። እሺ
አይ።
ከዚህ በኋላማ ያንን ቦርሳ ይስጥላል።
ባቢ፣ አንተ ባቢ፣ አንተን እኮ ነው የማናገረው። ቆይ እሺ፣ ስመለስ አገኘሃለሁ።
አንተ ሰውዬ ግን ስራ የሚባል አልፈጠረብህም እንዴ?
ሲጋብዛት ውሎ አሃ ኦሆ ኦሆ ምንድን ነው ግን የምትይኝ? ምን አንቺ ምን አካባቢ ነገር ሆነሻል?
እንዴ? ና ከቤት ያስወጣኝ፣ እሱ ነው የቀረው። ና አስወጣኝ።
አንተ ምንድን ነው ችግር? እዛ ቴቴን በጥብጠህ መጣ፣ እዚህ ደግሞ ትራሪ ልበጠብጥ ነው እንዴ መጣ? አዎ በቃ አንተ እንደዛ ታወራለህ እንዴ ደግሞ? ቴቴ ደወለች። እስቲ Hello ቴቴ፣ እንዴት ነሽ? ሰላም ነሽ ወይ? ምን አዲስ ነገር አለ? አረ ቴቴ ተይ፣ አንቺ ካረግሽው አንጻር የኛ ምንም ነው እኮ።
ለነገሩ አታስቢ፣ አሁን ስለተሻሻለ ይመጣል።
አይ ችግር የለውም ቴቴ፣ በቃ አዲስ ነገር ሲኖር አሳውቂኝ፣ እደውልልሻለሁ። እኔም ሰምታታል አይደለ? ለአንተ እንዴት እንደምትጨነቅ ከዚህ በኋላ ለሚመጡት እያንዳንዱ ኃላፊነት አንተ ነው የምትወስደው። ሰምተኛል?
አየኩ አይደለ? ሊያናገረን ራሱ ፈቃደኛ አይደለም። ወይ ለምን አንተ ሰው መተኛት አትችልም እንዴ?
አረ ምን ይዤ ነው? አረጋጊ።
ይኸውልህ በክብር እንደመጣ በክብር ብትሄድ ይሻላል። እሺ ውጣልኝ አሁን ቀጥ ብለህ ዞር በልኝ፣ ወደዛ ዞር በልኝ።
ከዚህ በፊት ያደረግነው ለባለቤትሽ ከምነግረው በቃ ለአንዴና ለመጨረሻ ጊዜ በቃ እንድገም።
ያለፈው አልፏል። እሺ
አልፏል እንዴ?
ለምንድን ነው ግን ህይወቴ የምታመሰቃቀለው? ለምንድን ነው የማትተወኝ? ከዚህ በፊት ህይወቴን ያመሰቃቀልኩ አንሶ ነው? ለምንድን ነው ቆይ እንደዚህ የምታደርገው? ለምን አትተወኝም?
እንግዲህ የሚሻልሽን አንቺ ታውቂያለሽ።
ይህ ነገርማ በጣም በዝቷል። አንድ ነገር ማድረግ አለብን።
ልክ ነሽ። የሆነ ነገር ማድረግ አለብን።
ምን ጨካኝ ነው ግን ይሄ አውሬ መግደል ነበር።
ምን እያልሽ ነው?
ህይወትሽ እንደዚህ ለምንቀቅለው ሰውማ እንዲህ ነው መፍቀድ የለብሽም።
ልክ ነሽ እኮ መኖር የለበትም።
መሞት አለበት።
ግን ደግሞ
ግን ምን አስብ እስኪ ያደረግሽን ነገር።
ልክ ነሽ፣ መኖር የለበትም። አደራ ጓደኛዬ ግን ሳሚ በምንም ታምር እንዳይሰማሽ።
በፍጹም አይሰማም። መድኃኒቱን ያመጣልሻለሁ። ችግር የለውም። እሺ። በምግብ ውስጥ አድርገሽ የሚበላ ነገር ውስጥ ጣብ ማድረግ ነው።
እንዴ? እሺ እሺ እሺ።
ደግሞ ታሞ እንደሞተ ነው የሚያስመስለው። እሺ፣ ቀስ በቀስ ነው የሚገለው።
ኧረ አደራ ግን ሳሚ እንዳያውቅ እሺ።
ቶሎ አይገለው። በፍጹም አቅም እሱ።
እሺ።
አንቺ ማትረቢ!
ማትረባውስ አንተ ነህ። እስከ ዛሬ ድረስ ህይወቴን አመሰቃቀልኩ፣ ዝም አልኩ። ዛሬ ግን የመጨረሻ
ተቃጠልኩ እኮ።
አንቺ ከሃዲ!
እሺ አሁን ተጽናናችሁ? አይዞህ እሺ። ቆይ ግን ለምንድን ነው ከእኔ የምሸሸው?
ምን ቀረኝ ብዬ ምን አለኝ ብዬ እናቴንም እንደምታያት ያልጋ ቁራኛ ሆነች። ወንድሜም ሞተ፣ ሚስቴም ይኸው እስር ቤት ገባች። ምን ቀረኝ ብዬ?
እና ታዲያ እኔ ምን አጠፋሁ? እኔ ምን አደረኩት?
ተውኝ በቃ ልኑርበት። ያው ለእናቴም ሰው አዘጋጅቼላታለሁ። ልሂድ፣ ከዓይናችሁ ልራቅ። እስኪ ተውኝ በቃ ልሂድበት።
እባክህን እባክህን አትሂድ። እባክህን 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 አትሂድ።